بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. يقول الله جل في علاه: وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار. وقال الله تعالى: وإن تعدوا نعمة الله لا تحصوها إن الله لغفور رحيم. አላህ ስብሓነሁ ወተዓላ የሰጠን ጸጋ እጅግ በጣም ብዙ ነው። በጣም የበዛ ነው። ብንቆጥረው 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 ልንጨርሰው አንችልም። ይሄ ነው ልንለው አንችልም። ነገር ግን ምስጋና የቻልነውን ያህል ማድረግ አለብን ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ አላህ ስብሓነሁ ወተዓላ የሰጣችሁን ጸጋ ብትቆጥሩት አትጨርሱም፣ አትደርሱበትም መጨረሻውን ይለናል። ኢነል ኢንሳነ ለዘሉሙን ከፋር፣ የሰው ልጅ በዳይ ነው፣ ራሱን በዳይ ነው፣ ሹክር ባለማድረጉ፣ አላህ ስብሓነሁ ወተዓላ ይህንን የሰጠውን ጸጋ ደግ ነገር ላይ ባለማኖሩ፣ ደግ ነገር ስላልሰራበት፣ አላህ ስብሓነሁ ወተዓላ ይህንን የሰጠውን ጸጋ ደግሞ ሹክር አለማድረጉ ራሱ ይህንን ጸጋ እምቢ የማለትን ያህል ከራሱ ያመጣው ስላልሆነ፣ አላህ የሰጠው ስለሆነ ምስጋና ሊያስገባው አላህ ስብሓነሁ ወተዓላ ምስጋና ሊያደርግ ይገባዋል ማለት ነው። ስለዚህ አላህን እናመስግነው። የሰጠን ጸጋ እጅግ በጣም ብዙ ነው። በሌላኛው አያ ላይ ምን ይላል? መጨረሻው ላይ ኢነላሃ ለገፉሩ ረሒም፣ እናንተ ብዙ ባታመሰግኑ ምስጋና ባታደርጉም አላህ ስብሓነሁ ወተዓላ በቅጣቱ አልተቻኮለባችሁም፣ ጊዜ ሰጥቷችኋል። አላህ ስብሓነሁ ወተዓላ እሱ ታራቂው ነው። እሱ አርሐመ ራሒሚን ነው። አላህ ስብሓነሁ ወተዓላ ገፉሩ ረሒም ነው። ስለዚህም እስቲ እናመስግን አላህን ለሰጠን ጸጋ። አላህ ስብሓነሁ ወተዓላ ከሰጠን ጸጋዎች አንዱ ምንድን ነው? አላህን ስብሓነሁ ወተዓላ ያለበሰን ልብስ ነው። ሊባሰን ዩዋሪ ሰውአቲኩም ወሪሻ ይለናል አላህ ስብሓነሁ ወተዓላ በቁርአን ውስጥ። ይህን ያለበሰን ልብስ በችሎታችን ያመጣ ነው አይደለም። አላህ ስብሓነሁ ወተዓላ የሰጠን ጸጋ ነው። ስለዚህም ነቢያችን ሰለላሁ ዐለይሂ ወሰለም አዲስ ልብስ ስንለብስ ማለት ያለብንን ዱዓ ወይ ደግሞ ውዳሴ ወይ ደግሞ ዝክር አስተምረውናል። عن أبي سعيد الخدري رضي الله عنه كان رسول الله صلى الله عليه وسلم إذا استجد ثوبا سماه باسمه، إما قميصا إما عمامة، ثم قال: اللهم لك الحمد أنت كسوتنيه، أسألك من خيره وخير ما صنع له، وأعوذ بك من شره وشر ما صنع له. رواه أبو داود وصححه ابن القيم في زاد المعاد. እንግዲህ ይህ ሐዲስ ምን ያስተምረናል? አላህ ስብሓነሁ ወተዓላ የሰጠንን ይህንን ኒዕማ አላህ ስብሓነሁ ወተዓላን እንድናመሰግነው፣ በችሎታችን እንዳላመጣ ነው፣ የሰጠን ደግሞ አላህ እንደሆነ፣ እንደገና ደግሞ ይህንን ልብስ ለደግ ነገር የተሰራ ሊሆን ይችላል፣ ደግ ነገር ሊኖርበት ይችላል፣ መጥፎ ነገር እንደዛው ሊኖርበት ይችላል። ታዲያም ዱዓ እናድርግ ወንድሞቼ። ምን እንላለን? አላሁመ ለከል ሐምድ፣ ምስጋና ያ አላህ ላንተ ነው። አንተ ከሰውተኒ፣ አንተ ነህ ያለበስከኝ። አስአሉከ ሚን ኸይሪሂ ወኸይሪ ማ ሱኒዐ ለህ፣ የዚህን ልብስ ደግ ነገር ደግነት እጠይቅሃለሁ፣ የተሰራበትንም ደግ ዓላማ አንተን እጠይቅሃለሁ፣ አላህ ስብሓነሁ ወተዓላ እንድትሰጠኝ ከደጉ ማለት ነው። ወአዑዙ ቢከ ሚን ሸሪሂ ወሸሪ ማ ሱኒዐ ለህ፣ ይህ ልብስ ያለውን ደግ ነገርና የተሰራበትንም ደግ ነገር ጠይቃለሁ ካልኩ በኋላ እንደገና ምን እላለሁ? ይህ የዚህን ልብስ ክፉ ወይ ደግሞ መጥፎ ያለበትን መጥፎ ነገርና የተሰራበትንም ይህ ልብስ የተሰራለትን ወይ ደግሞ የተሰራበትን መጥፎ ዓላማ አላህ ስብሓነሁ ወተዓላ ከዛ ነገር እንዲጠብቀኝ አላህን ስብሓነሁ ወተዓላ እለምነዋለሁ። ምክንያቱም እኔ በዚህ ልብስ ያለው ውስጥ ጸጋ አላህን ካመሰገንኩት በኋላ አላህ ስብሓነሁ ወተዓላ ደጉን እንዲሰጠኝ ከመጥፎ ደግሞ እንዲያርቀኝ አላህን ለምነዋለሁ። ምክንያቱም እኔ ገይብ አላውቅም፣ ወደፊት የሚመጣ ነገርን አላውቅም። ይህንን ልብስ የሰራውን ሰው ደግሞ ዓላማው የሰራበትን ዓላማ አላውቀውም። እኔ ግን ልለብሰው ነው የገዛሁት ወይ ደግሞ የወሰድኩት። ስለዚህ ይህንን ዱዓ እንበል። አላህ ስብሓነሁ ወተዓላ ጸጋውን ይሰጠናል፣ ከመጥፎ ደግሞ ይጠብቀናል ኢንሻአላህ። አላህን ያቃተው ነገር የለም። ሁሉን ቻይ አላህ ስብሓነሁ ወተዓላ ነው። ሁሉን አድራጊ አላህ ስብሓነሁ ወተዓላ ነው። እንቅስቃሴያችንን ሁሉ ድርጊታችንን ሁሉ አዋቂ ተቆጣጣሪ አላህ ስብሓነሁ ወተዓላ ነው። አላህን ስብሓነሁ ወተዓላ እናመስግን። አላህን ስብሓነሁ ወተዓላ ደግሞ እንለምነው፣ ደግ ነገር እንዲያደርግልን ከመጥፎ ነገር ደግሞ እንዲያርቀን አላህን ስብሓነሁ ወተዓላ እንለምነው። እንከታተል የነቢያችንን ሱና ማለት ነው። የነቢያችንን ሱና እንከታተል፣ በድርጊት ላይ እናውለው፣ እንወቀው፣ እንስራበት። ስለተከታተላችሁኝ በጣም አመሰግናችኋለሁ። አላህ ስብሓነሁ ወተዓላ በሚቀጥሉት ፕሮግራሞች እስከምንገናኝ በሰላም ያቆየን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.